ሰላም በመላው ዓለም ያላችሁ የሪዮት ሚዲያ ተከታታዮች፣ የዕለቱን ዘገባዎች እንደሚከተለው እናቀርብላችኋለን። ርዕሰ ዜናዎችን እናስቀድም። አቶ ጆሃር መሐመድ እንዲኖረኝ የምፈልገው የአስታራቂነት ሚና ነው ማለታቸው ምንጮች አመላከቱ። ከጠቅላይ ሚኒስትር አብይ አህመድ ጋርም በተደጋጋሚ መገናኘታቸው ተሰምቷል። ዝርዝር አለን። ተሰናባቹ የአሜሪካ ልዩ ልዑክ ወደ መቀሌ እንዳይጓዙ መከልከላቸው ተሰማ። ይህንንም እነግራችኋለን። ኢዜማ ብልጽግናን ከሰሰ። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካ በደረሰው የጎርፍ አደጋ አዝኛለሁ አሉ። ታዳምጡታላችሁ። ዛሬ የዓለም ምግብ ፕሮግራም አልሚ ምግብን ጨምሮ የህይወት አድን ፍጆታዎችን የጫኑ 47 ተሽከርካሪዎች ወደ ትግራይ ጉዞ መጀመራቸውን አሳውቋል። ሌላኛው ጉዳያችን ነው። ይህ በእንዲህ እንዳለ 39 የፌዴራል ፖሊስ አባላት መገደላቸው ተሰማ። እንዴት? ዘገባችን መልሳለሁ። አብራችሁን ከዘለቃችሁ እነኝህንና ሌሎች መረጃዎችን ታዳምጣላችሁ። ዘገባዎቻችንንና የተለያዩ ዝግጅቶቻችንን መከታተል ትችሉ ዘንድ ቻናላችንን subscribe ማድረግ አትርሱ። ወደ ዝርዝሩ አለፍን። አቶ ጀዋር መሐመድ እንዲኖረኝ የምፈልገው የአስታራቂነት ሚና ነው ማለታቸው ምንጮች አመለከቱ። ከጠቅላይ ሚኒስትር አብይ አህመድ ጋርም በተደጋጋሚ መገናኘታቸው ተሰምቷል። በመንግስት ተደራራቢ ክሶች ተመስርተውባቸው ከዓመት ከመንፈቅ በላይ እስር ቤት የቆዩትና በኋላ ክሳቸው ተቋርጦ ከእስር የተፈቱት የኦፌኮ አመራርና እውቁ ፖለቲከኛ አቶ ጀዋር መሐመድ እንዲኖረኝ የምፈልገው የአስታራቂነትና የአደራዳሪነት ሚና ነው ሲሉ መሰማታቸውን የአካባቢው የውስጥ ምንጮች ጠቁመዋል። ከእስር ከተፈቱ በኋላ አንድም መገናኛ ብዙሃን ላይ አለመቅረባቸውና ይፋ የሆነ የፖለቲካ መድረክ ላይ ሲሳተፉ አለመታየታቸው ጥያቄን ሲያስነሳ ቆይቷል። የውስጥ ምንጮች እንዳሉት አቶ ጆሃር መሐመድ ከእስር ከተፈቱ በኋላ ከጠቅላይ ሚኒስትር አብይ አህመድ ጋር በተደጋጋሚ ተገናኝተዋል። ወደ ቤተ መንግስት ብቻቸውን እንደሚሄዱና ከጠቅላይ ሚኒስትሩ ጋር ከተገናኙባቸው አጋጣሚዎች አንዱ የረመዳን ጾም መግባትን አስመልክቶ በቤተ መንግስት የነበረው የአፍጥር ስነ ስርዓት እንደነበረም ተገልጿል። አቶ ጀዋር መሐመድ ከምዕራባውያን ዲፕሎማቶች ጋር በነበራቸው ግንኙነት የኦሮሚያ የጸጥታ ችግር በዚህ ሁኔታ ከቀጠለ የኦሮሞ ነጻነት ሰራዊት ወደ ዋርሎርድነት ሊቀየር ይችላል የሚል ስጋት አለኝ ማለታቸውም ተሰምቷል። አቶ ጀዋር መሐመድ ከረዥም ጊዜ በኋላ በዜግነት ኢትዮጵያዊ የሚያደርጋቸውን ፓስፖርት በዚህ ሳምንት ማግኘታቸውም ተዘግቧል። አቶ ጀዋር መሐመድ በዚህ ወቅት የአደራዳሪነት ሚና እንዲኖረኝ እፈልጋለሁ ማለታቸው በኢትዮጵያም ሆነ በኦሮሚያ ፖለቲካ ውስጥ ለመጫወት ስለሚሹት ሚና ምንነት ይበልጥ ጥያቄ ይጭራል። ተሰናባቹ የአሜሪካ ልዩ ልዑክ ወደ መቀሌ እንዳይጓዙ መከልከላቸው ተሰማ። የአሜሪካ የአፍሪካ ቀንድ ልዩ ልዑክ ዴቪድ ሳተርፊልድ አዲስ አበባ ገብተው ከመንግስት ባለስልጣናት ጋር መነጋገራቸው የታወቀ ሲሆን ከዚህ ቀደም በነበራቸው ጉብኝት እንዳደረጉት ሁሉ ወደ መቀሌ ለመጓዝ አቅደው የነበረ ቢሆንም የኢትዮጵያ መንግስት አንጋፋው ዲፕሎማት ወደ ትግራይ እንዳይጓዙ መከልከሉን ምንጮች አስታውቀዋል። ክልከላው ዴቪድ ሳተርፊልድ ከመጀመሪያ ጉብኝታቸው በኋላ HR 6600 እና S 3199 እንዲጸድቁ ግፊት በማድረጋቸው የኢትዮጵያ መንግስት ባሳደረው ቅያሜ ሳቢያ የተወሰነ ሊሆን እንደሚችል ግምታቸውን ያስቀመጡ ተንታኞች አስተውለዋል። ይህ ክልከላ በአሜሪካ ሰላም የማምጣት ጥረት ላይ ሊኖር የሚችለው ተጽዕኖ እንዲሁም በጥቅሉ ግጭት ላልተወሰነ ጊዜ ለማቆም በተደረሰው ስምምነት ላይ ጥላውን ያጠላ እንደው በአሜሪካ ባለስልጣናትን በኩል ሆነ በትግራይ መንግስት መሪዎች ወገን የተሰጠ አስተያየት የለም። ኢዜማ ብልጽግናን ከሰሰ። ራሱ ዲሞክራሲያዊ መሆኑን በተደጋጋሚ በመሰከረለት ምርጫ ረብ ያለው የምክር ቤት ወንበር ያላገኘው ኢዜማ የብልጽግና አባላትና አመራሮች በብሔር ክፍፍል ውስጥ ገብተዋል ሲል ወቀሳውን አቅርቧል። ኢዜማ ጋዜጠኞችን ጠርቶ በሰጠው ጋዜጣዊ መግለጫ ለኑሮ ውድነት እጅግ መባባስ፣ ለመሬት ወረራ፣ በደቡብ ክልል ላጋጠመው የጸጥታ ችግር፣ ሃይማኖትን ለተመረኮዙ ችግሮችና በመንግስት አካላት መካከል ላለው መፋጠጥ ብልጽግናን ተጠያቂ አድርጓል። የኢኮኖሚ ችግርን በፖሊሲ ከመፍታት ይልቅ ዜጎችን ለመከፋፈል የሚካሄድበት መንገድ አደገኛ መሆኑን መንግስት ሊገነዘብ ይገባል ያለው ፓርቲው ዋናው የችግር ምንጭ ራሱ መሆኑን አውቆ ከአደናጋሪ ስልትና ከጅምላ ፍረጃ ይታቀብ ሲል ብልጽግናን በጋዜጣዊ መግለጫው ከሷል። ከምስረታው ጀምሮ ለብልጽግና ሁሉን አይነት የፖለቲካና የፕሮፓጋንዳ ድጋፍ ሲሰጥ የቆየው ኢዜማ አሁን ላይ መንግስትን መተቸቱ ብዙዎችን አስገርሟል። በሀገሪቱ ያሉ የጸጥታ ችግሮች ለውጥ ሲኖር የሚያጋጥሙ ክስተቶች ናቸው በማለት በተደጋጋሚ ብልጽግናን የተከላከሉ መሪዎች ያሉት ኢዜማ አሁን ላይ የሰላም እጦት ዋና ምክንያት ራሱ ብልጽግና ነው ማለቱ በአዎንታዊም በአሉታዊም አነጋግሯል።
ዛሬ የዓለም ምግብ ፕሮግራም አልሚ ምግብን ጨምሮ ሕይወት አድን ፍጆታዎችን የጫኑ 47 ተሽከርካሪዎች ወደ ትግራይ ጉዞ መጀመራቸውን አስታውቋል። በሌላ መረጃ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት Any Other Business ስር ዛሬ የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ስላለው ሁኔታ በዝግ ይመክራል። ከ47ቱ ተሽከርካሪዎች በተጨማሪ ለመሰረታዊ አገልግሎቶች የሚውል ነዳጅ የጫኑ ሶስት ተሽከርካሪዎችም ወደ ክልሉ በመጓዝ ላይ ይገኛሉ ተብሏል። እስካሁን ጉዞ የተሳካና መልካም የሚባል እንደሆነም ተጠቁሟል። ለሰብአዊነት ተብሎ ግጭት የማቆም ውሳኔ ከተላለፈ በኋላ ወደ 26 ተሽከርካሪዎች ብቻ ናቸው ወደ ክልሉ የገቡት። የዓለም ምግብ ፕሮግራም በክልሉ በችግር ላይ ለሚገኙ በሚሊዮን የሚቆጠሩ ዜጎች የሰብአዊ መብት ፍላጎት ለማሟላት በየቀኑ 100 ተሽከርካሪዎች ወደ ክልሉ መግባት እንዳለባቸው ከዚህ ቀደም መግለጹ ይታወሳል። ሆኖም የትግራይ መንግስት ግን ረሃቡ በአስከፊ ሁኔታ ላይ በመድረሱ በየዕለቱ 300 የሰብአዊ ድጋፍ የጫኑ መኪኖች ወደ ክልሉ መግባት እንዳለባቸው ጠቁሟል። በሌላ መረጃ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በ Any Other Business ስር ዛሬ በኢትዮጵያ ስላለው ሁኔታ በዝግ ይመክራል። በስብሰባው ላይ የሰብአዊ መብቶች ምክትል ዋና ጸሐፊ ማርቲን ግሪፍትስ ማብራሪያ ይሰጣሉ ተብሎ ይጠበቃል። ዛሬ በስብሰባው የኢትዮጵያ ጉዳይ በአጀንዳነት እንዲያዝ የጠየቁት የA3 የምክር ቤቱ አባላት ማለትም ጋቦን፣ ጋና እና ኬንያ ናቸው። በA3 ብቻ በኢትዮጵያ ሁኔታ ላይ ስብሰባ ሲጠየቅ ይህ የመጀመሪያው መሆኑን ተመድን ጠቅሶ አልአይን ዘግቧል። በኦሮሚያ ክልል ሆሮ ጉድሩ ዞን 39 የፌዴራል ፖሊስ አባላትና ሶስት ንጹሐን ዜጎች በፋኖ ታጣቂዎች መገደላቸው የአካባቢው ነዋሪዎች ገለጹ። በሆሮ ጉድሩ ዞን ጨደቲ በምትባል ስፍራ አንድ አዛውንትና የአእምሮ ህመምተኛ ግለሰብ በፋኖ መገደላቸውን ተከትሎ ጉዳዩን ለማጣራት ወደ ስፍራው ባቀኑ የጸጥታ አካላት ላይ በተከፈተ ተኩስ 39 የፌዴራል ፖሊስ አባላትና የሶስት ንጹሐን ዜጎች ህይወት ሊያልፍ ችሏል ተብሏል። የዞኑ አስተዳደር ጸጥታ እንዲያስከብሩ በተላኩት 80 የፌዴራል ፖሊስ አባላት ላይ የፋኖ ታጣቂዎች ቀድሞ ተዘጋጅተው ስለነበር የፌዴራል ፖሊሶቹ ላይ የደፈጣ ጥቃት ፈጽመው መግደላቸውን የዓይን እማኞች ገልጸዋል ሲል ሽኒጋ ብሮድካስቲንግ ሰርቪስ ዘግቧል። ከፌዴራል ፖሊስ አባላት ጋር ወደ ቦታው ያመሩት የአሙሩ ወረዳ አፈ ጉባኤ አቶ ደቻሳ ቤዚ በዚህ ክስተት ህይወታቸው ማለፉንም ነው የተሰማው። አደጋውን ተከትሎ በአሁን ጊዜ የአሙሩ ወረዳ በፍርሃት ውስጥ ትገኛለች። መገናኛ አገልግሎቶችም ተቋርጠዋል። የአካባቢው ነዋሪዎችም ከተማዋን ለቀው በመውጣት ላይ ይገኛሉ። መስሪያ ቤቶችም ተቃጥለዋል። ይሁን እንጂ በአዋሳኝ ድንበሮች አካባቢ ላይ በሚነሳ ግጭቶች የክልሎቹ አመራሮች እርስ በእርስ ሲወነጃጀሉ ቆይተዋል ሲል የዘገበው ሽኒጋ ብሮድካስቲንግ ሰርቪስ ነው። ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካ የጎርፍ አደጋ አዝኛለሁ አሉ። ጠቅላዩ በደቡብ አፍሪካ በጣለው ከባድ ዝናብና ባስከተለው የጎርፍ አደጋና በደረሰው ጉዳት የተሰማቸውን ሐዘን ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው በጻፉት መልእክት ባለፉት ጥቂት ቀናት በጣለው ከባድ ዝናብና ባስከተለው ጎርፍ ለተጎዱ ደቡብ አፍሪካውያን መጽናናትን ተመኝተዋል። በሀገሪቱ የወደብ ከተማ ደርባን የጣለው ከባድ ዝናብ በአካባቢው የጎርፍ አደጋን ያስከተለ ሲሆን በዚህም አደጋ ምክንያት ከ300 በላይ ሰዎች ሕይወት ማለፉን የሀገሪቱ ባለስልጣናት አስታውቀዋል። በተጨማሪም አደጋው በአካባቢው በሚገኝ መሰረተ ልማት ላይ ጉዳት ማድረሱንም ነው የተገለጸው። ከሰሞኑን በተለያዩ የኢትዮጵያ አካባቢዎች የሰው ሕይወትን ጭምር የቀጠፉ ከባባድ የእሳት ቃጠሎች ቢያጋጥሙም ጠቅላይ ሚኒስትሩ በሀገር ውስጥ ለተከሰቱና ለሚከሰቱት ከባባድ አደጋዎች ሀዘናቸውን ሲገልጡ ያለመታየቱ ብዙዎችን አነጋግሯል። ሰው በቁሙ ሲቃጠል ተግባሩን ሊያወግዙና ሀዘናቸውን ሊገልጹ ያልፈለጉት አብይ አህመድ በውጭ ለሚደርሱ አደጋዎች የሚያወጡት የሀዘን መግለጫ አብይ አህመድ የአደጋን አደጋነት የሚረዱት ከውጭ ሀገር ሲፈጸም ነው ወይ የሚል ጥያቄ ይጭራል ሲሉ አስተያየት ሰጪዎች ተናግረዋል። ዶክተር ቴድሮስ አድሃኖም ዓለም የትግራይን ሰቆቃ ቸል ብሎ ለዩክሬን የበዛ ትኩረት የሰጠበት ምክንያት ዘረኝነት ነው አሉ። የዓለም ጤና ድርጅት ዋና ዳይሬክተር ዓለም ጥቁሮችንና ነጮችን እኩል እየታዩ አይደለም ሲሉ ተናገሩ። ዩክሬንን መርዳት እጅግ ጠቃሚም ተገቢም ነው፣ ምክንያቱም ተጽዕኖ ለመላው ዓለም የሚተርፍ ነው። ነገር ግን በኢትዮጵያ የትግራይ ክልል፣ የየመን፣ አፍጋኒስታንና ሶሪያ ዩክሬናውያን ከዓለም ማህበረሰብ ያገኙትን ትኩረት አላገኙም በማለት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ወቀሳ አቅርበዋል። ዓለም ለጥቁርና ነጭ ሕይወት የሚሰጠው ትኩረት ተመጣጣኝ ነው ብዬ ለማለት እቸገራለሁ ሲሉም በጋዜጣዊ መግለጫቸው ተናግረዋል። ዓለም የጥቁሮችን ችግሮች እንደ ነጮች ሁሉ በእኩል ዓይን ተመልክቶ እንደማያስተናግድ የተናገሩት ዶክተር ቴድሮስ ለዩክሬን ትኩረት ሽራፊ ያህሉ ለአፍሪካ እንዳልተሰጠም ተናግረዋል። ሙሉ የዓለም ትኩረት ዩክሬን ላይ መሆኑ ባይከፋም ሽራፊ ያህሉ ትኩረት ለትግራይ፣ ለየመን፣ ለአፍጋኒስታንና ሶሪያ እንዲሁም ለሌሎች አለመሰጠቱን ነው ዋና ዳይሬክተሩ የገለጹት። በዚህ ጉዳይ ግልጽና ቀጥተኛ መሆን አለብኝ። ዓለም የሰው ዘርን ሁሉ እኩል እያስተናገደች አይደለም። አንዳንዶች ከሌሎች የተሻለ እኩል ናቸው። ይህንን ሀቅ ስናገር ያመኛል፣ ምክንያቱም የማየውን ነው። ለመቀበል ይቸግራል፣ ግን እውነታው ይህ ነው ብለዋል ዶክተር ቴድሮስ። ትውልዳቸው ከትግራይ የሆኑት የዓለም ጤና ድርጅት ዳይሬክተር የተባበሩት መንግስታት በቀን 100 ተሽከርካሪዎች ህይወት አድን ሰብአዊ እርዳታ ወደ ትግራይ መግባት እንዳለበት መወሰኑ በዚሁ ጋዜጣ መግለጫቸው አስታውሰዋል። ዶክተር ቴድሮስ ራሳቸው ዓለም አቀፍ ተቋማት እየመሩ ገለልተኛ አይደሉም በሚል ይወቀሳሉ። ልክ እንደ ትግራይ ሁሉ በሌሎች የኢትዮጵያ አካባቢዎችም ስላጋጠሙ ችግሮችና ህወሓት ስለፈጸማቸው ወንጀሎች በአደባባይ አይናገሩም በሚል ስማቸውም ይነሳል። ፖለቲካዊ ውግንና እንዳላቸው የገለጸችው ኢትዮጵያ በጦርነቱ ምክንያት የጤና ተቋማት ሲወድሙ ምንም ለማለት አለመቻላቸውን በማስታወስ ኢትዮጵያን ከተመለከቱ የትኞቹም ጉዳዮች ራሳቸውን እንዲያርቁ መጠየቃቸው ይታወሳል። ዶክተር ቴድሮስ አድሃኖም ስልጣናቸውን ያለ አግባብ እየተጠቀሙበት ነው ስትልም ኤርትራ መክሰሷም አይዘነጋም። ሩሲያ 485 የአሜሪካና የካናዳ ምክር ቤት አባላትን ወደ ሀገሯ እንዳይገቡ አገደች። ሩሲያ በሁለቱ ሀገራት ባለስልጣናት ላይ ውሳኔዋን ያስተላለፈችው በዚህ ዓመት መጋቢት 24 ቀን አሜሪካ በ328 የሩሲያ ምክር ቤት አባላት ላይ ማዕቀብ መጣሏን ተከትሎ ነው ተብሏል። ሩሲያ ወደ ሀገሯ እንዳይገቡ ማዕቀብ የጣለችው በ398 የአሜሪካና በ78 የካናዳ ምክር ቤትና የሴኔት አባላት ላይ ነው። በተመሳሳይ ቀን የነጩ ቤተ መንግስት ጽህፈት ቤት ፕሬስ ኃላፊ የሆኑት ጄን ሳኪ ለጋዜጠኞች እንደተናገሩት አሜሪካ በቀጣይ ሩሲያ በዩክሬን ላይ የምትፈጽመውን ጥቃት ካላቆመች ተጨማሪ ማዕቀቦች ልትጥል እንደምትችል አስጠንቅቀዋል። ከዚህ ባለፈም አሜሪካ የገንዘብና የኢኮኖሚ ማዕቀቦችን እንደምትጥል ብታስጠነቅቅም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ማንም የውጭ ኃይል የሩሲያን በሮችና መስኮቶች ሊዘጋ አይችልም፣ አሁን ያለፈው የቀዝቃዛው ጦርነት ዘመን አክትሟል፣ ማንም ሩሲያ ላይ የበላይነቱን ማሳየት አይችልም ብለዋል። ቭላዲሚር ፑቲን ይህንን የገለጹት ከቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ ነው። ሁለቱ ሀገራትም ምዕራባውያንን ለመጋፈጥ ትስስራቸውንና ወዳጅነታቸውን ማጠናከራቸውንም ሲጂቲኤን ዘግቧል። ውድ የርዕዮት ሚዲያ ተከታታዮች፣ ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። ሰላም።